ኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe ያድርጉ።
ሻላላላላ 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 ሻላላላላ። ሀገር የለኝም ከኢትዮጵያ ሌላ፣ እኔ አልፈልግም ከሀገሬ ሌላ። ሻላላላላ ሻላላላላ። ይገባቸዋል ካሁን በኋላ ለኢትዮጵያ ልጆች ብዙ አለ መላ። ሻላላላላ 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 ሻላላላላ። ሀገር የለኝም ከኢትዮጵያ ሌላ፣ እኔ አልፈልግም ከሀገሬ ሌላ። ሻላላላላ ሻላላላላ። ይገባቸዋል ካሁን በኋላ ለኢትዮጵያ ልጆች ብዙ አለ መላ። ሻላላላላ።
የቢሊጮ መነጽር።
ዛሬ ቢሊጮ ከቤቱ ከመነሳቱ በፊት በመነጽሩ አሻግሮ የት መሄድ እንዳለበት ወሰነ።
ቢሊጮና ጥርስ ሕክምና። ዛሬ ቢሊጮ የት እየሄደ ነው ያለው? ቢሊጮ ጥርስ ያለበት ምስል እያየ ያለው ለምንድን ነው? ጥርሱን አሞት ይሆን እንዴ? ወይኔ ቢሊጮ! ወደ ጥርስ ሕክምና ክሊኒክ እየገባ ነው። ምን አጋጠመው? ቢሊጮ ለእንግዳ ተቀባይ ሰላምታ አቀረበ። አሃ፣ ሐኪም ማናገር እንደፈለገ ሲነግራት ትንሽ እንዲጠብቅ በትህትና ነገረችው። ተራው ደርሶ እንዲገባ ሲፈቀድለት ግን ፈራ ተባ እያለ ነበር። ሐኪሙም ቢሊጮን ሲያዩት በደስታ እንኳን ደህና መጣ አሉት። እሱም የጥርሶቹን ጤንነት ለማወቅ መምጣቱን ነገራቸው። የጥርስ ሐኪሙም ቢሊጮን በጣም አድርገው አመሰገኑት። ብዙ ጊዜ ብዙ ሰዎች ጥርስ ሊታከሙ የሚመጡት ጥርሳቸው ከታመመ ከተጎዳ በኋላ ነው እንጂ እንዳንተ የጥርሱን ጤንነት ሊጠይቅ የሚመጣ ውስን ሰው ነው። ግን ቀድመን የጥርሳችንን ጤንነት ማወቅ ይኖርብናል። ቢያንስ በየ6 ወሩ የጥርሳችንን ጤንነት በባለሙያ መታየት ማሳወቅ አለብን ብለው ለቢሊጮ ነገሩት። ቢሊጮም በሙከራው ደስ አለው። ከዛም ጋር ግን ተያይዞ ቢሊጮ ሙያቸውንም ማየት እንደሚፈልግ፣ እሱም ለሌሎች ጓደኞቹ ማካፈል የሚኖርበትን የተወሰነ ነገር ከዶክተሩ መማር እንደሚፈልግ ጠየቃቸው። በጣም ጥሩ አሉትና ሕክምና ወደሚሰጥበት ክፍል ወሰዱት። በጀርባው ታዲያ መጀመሪያ ጋደም እንዲል አድርገው ጥርሱን አዩለት። ቢሊጮ በጣም ፈርቶ ነበር። የተበላሸ ጥርስ ይኖረኝ ይሆን? ሐኪሙ ሲነቅሉኝስ ያመኛል እንዴ? እያለ ፈራ። የጥርስ ሐኪሙ ግን በቢሊጮ ጥርስ ተደነቁ። ጥርሶቹ ንጹሕና ጠንካራ መሆናቸውን ነገሩት። ይህም በየጊዜው የጥርሱን ንጽህና በአግባቡ ስለሚጠብቅ፣ ጣፋጭ ስለማያበዛና ወተት ስለሚጠጣ መሆኑን ቢሊጮ በኩራት ተናገረ። ጎበዝ ቢሊጮ ብለው ድንገት ሐኪሙ ወደ ሌላ ክፍል ሲሄዱ ቢሊጮ አጠገቡ ያለውን ዞር ዞር እያለ ሲያይ ሕክምና የሚሰጡበትን መሳሪያዎች አየ። ሊነካ ፈለገ። ቀስ እያለ እጁን ዘርግቶ መልሶ ግን ወደ ኋላ እጁን መለስ አደረገ። ምክንያቱም የሰው ዕቃ ሰው ሳያስፈቅዱ መንካት ልክ እንዳልሆነ ገባው። የጥርስ ሐኪሙ ታዲያ ተመልሰው ሲመጡ የጥርስ ሕክምና የሚሰጥባቸው መሳሪያዎች ካለ ባለሙያ በስተቀር የማይነካ መሆኑን ነገሩት። እንኳን ያልነካው አለ ቢሊጮ፣ ደስ አለው። የጥርስ ሕክምና የሚሰጥባቸውን የተለያዩ መሳሪያዎች በመቀቀልና በማጽዳት አገልግሎት የሚሰጥበትንም ላየ። ድንገት ቢሊጮ ጥርሶችን ተመለከተ። በመንጋጋ ተደርጎ የተደረደሩ ጥርሶችን፣ ሌሎች ተበታትነው የተቀመጡ ጥርሶችንም ሲመለከት በጣም ተደነቀ። የወለቀባቸው ሰዎች ጥርስ ነው እንዴ? እነዚህ ምን አይነት ናቸው እንዴ? እያለ ቢሊጮ ጥርሶቹን እያየ መደነቁን ያዩት ሐኪሙ ጥርሶቹ ሰው ሰራሽ መሆናቸውን ነገሩት። እነዚህ ጥርሶች ሰው ሰራሽ ቢሆኑም ጥርሳቸው በተለያየ አደጋዎች የወለቀባቸው ሰዎች የሚሰካላቸው መሆኑን አስረዱት። ቢሊጮ ክሊኒኩን እየጎበኘ እያለ ጥርሳቸውን ሊታከሙ የመጡ ሰው አጋጠመው። ከጥርስ ሐኪሙ ጋር በመሆን እንዴት ሕክምና እንደሚሰጥም ተመለከተ። የጥርስ ህመም በጣም ከባድ እንደሆነና ሕክምናውም በጣም ጥንቃቄ እንደሚያስፈልገው ገብቶታል። ታዲያ ልጆቹም ጣፋጭ ሳያበዙ ጥርሳቸውን በጤንነት እንዲጠብቁ ለጓደኞቹም ለመንገር አሰበ። በመጨረሻም ግን ስለተደረገለት ሕክምናና ጉብኝት የጥርስ ሐኪሙ ዶክተር ወንደሰንን አመስግኗቸው ወጣ። ቢሊጮ ንጹህ ጥርሱን እየጠበቀ በንጽህና ለመኖር ወሰነ። ልጆች፣ የእናንተስ ጥርስ ንጹህ ነው? ጎበዞች።
የቢልጮ መነጽር።
ቢልጮ ቢልጮ፣ ና ነው የምልህ፣ ዛሬ ና ፀጉርህን ታጠብ እኮ ና ነው የምልህ ና።
በ7 ዓመት ከ7 ወሩ ቦቼ ቢልጮ የት ሄደ ጸጉሩ? ጸጉርህን ታጠብ ብለው ቢመክሩ ካልሰማቸው ቢል እናቱ ላጩት። ቦቼ ቢልጮ ሲቆም መንገድ ላይ አናት ያበራል ከፀሐይ በላይ፣ ጥላ ካልያዘ ወይ ካልከለለው ዓይን የሚያጠፋ ነጸብራቅ አለው። ቢልጮ ብልጭ ድርግም እያለ መንገደኛውን አላስኬድ አለ። ቦቼ ሲገተር ዛፎቹ መሃል የመናፈሻ አምፖል ይመስላል። የእናቱ ምክር ባለመስማቱ ቦቼ ተቆጨ በሞኝነቱ። ከእንግዲህ ጸጉር እንዳበቀለ ሁሌ ሊታጠብ ለራሱ ማለ። በጥቂት ቀናት ከወር ባነሰ የቦቼ አናት ጸጉር ለበሰ። ንጹሑን ጸጉር እያበጠረ ቦቼ ቢልጮ መባሉ ቀረ። በቀጣዩ ቀን ደግሞ ተላጨ፣ መላጣነቱን ቦቼ መረጠ። በቀጣዩ ቀን ደግሞ ተላጨ፣ መላጣነቱን ቦቼ መረጠ። ቢልጮነቱን ቦቼ መረጠ። ቢልጮነቱን ቦቼ መረጠ። ቢልጮነቱን ቦቼ መረጠ።
መላጣ ቢልጮ መላጣ አትታጠብም? እሰይ ቢልጮ። ሰላም ኢትዮጵያ፣ ስሜ እናታል ይባላል። ተረት ተረት። አንድ ጦጢትና አንበሳ ነበሩ። በጫካ ሲኖሩ ሲኖሩ ሳለ ጦጢቷ ባናና ፈለገች። ከዛ አንበሳው እንግዛልን እንግዛልን እያላት ገዛላት፣ አልበላም አለች። አንበሳው ደግሞ አባረራት ከቤቱ። ከዛ እያለቀሰች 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 ባናናዋን ይዛ እየሄደች ነበረ። ከዛ ወደ አባቷ ስትመለስ ይቅርታ አባቴ በልቼዋለሁ ባናና ብላ ያ ቃል ሰጥታ ነበር። ከዛ በኋላ አይቶት አይቼዋለሁ፣ አንቺ ያውቀሽ ነው ዝም ያልኩሽ፣ እሺ በከብትሻለሁ ብሎ እሺ አባቴ ብልሄድ በቃ አይ አትሂጂ ባናናውን ቀበለው በልቶታል ብላ ከዛ ወደ ቤቷ ቀጠለች። ከዛ ሌላ ባናና አስገዛች፣ በላች በስነ ስርዓት ልጣ። ተረት መለሱ አፌን በዳቦ አብሱ። ቻው ቻው የኢትዮጵያ ልጆች።
ስሜ አቤኔዘር ተስፋዬ ነው። ተረት ተረት። የሆነ ውሻ ነበር። ከዛ በኋላ ጅብ አግኝቶ እየሮጠ እየሮጠ ጅቡ ደግሞ እሱን ተከትሎ እየሮጠ ነበር። ከዛ በኋላ ተደብቆ ሲያዩ እየተከተለው ነበር። ከዛ በኋላ እሱም ውሻውም እየሮጠ ነበር፣ ጅቡም እየሮጠ ነበር። ከዛ በኋላ በሆነ ቀዳዳ በኩል ሲያየው ከኋላው ተደብቆ ነከሰው። ከዛ በኋላ በላው። ከዛ በኋላ አፌን አብሶ ማንበብ እወዳለሁ፣ ኩኪስ አነባለሁ፣ ባነበብኩ ቁጥር ይገባኛል ሚስጥር ሚስጥር ሚስጥር። ቻው ቻው የኢትዮጵያ ልጆች።
ሰላም የኢትዮጵያ ልጆች፣ ስሜ ምህረት ታምራት ይባላል። A B C D E F G H I J K L M N O P Q R S T U V W X Y and Z. No my no my A B C No star 1 2 3 me. ተረት ተረት። ከዕለታት አንድ ቀን አንድ አንበሳና ጦጢት ይኖሩ ነበር። ከዛ አንድ ቀን አንበሳው ሲሄድ ሲሄድ ጦጢትን አገኛት። ከዛም በኋላ ጦጢት ለምን ዛፍ ላይ ትንጠለጠያለሽ አላት። ከዛም በኋላ እሷ ዝም አለች። ከዛም በኋላ በሁለተኛው ቀን ደግሞ አሁንም አንበሳ ሲመጣ ተንጠልጥላ አየችው። ከዛም በኋላ ተንጠልጥላ ሲያያት ጊዜ እሱ አሁንም ሲላት ጊዜ እሷም ዝም አለችው። ከዛም በሶስተኛው ቀን ደግሞ ሙዝ እየበላች ሲያገኛት ከዛም በኋላ ዝም ብሏት አለፈ። አሁን ከዛም በኋላ በሶስተኛው ቀን በአራተኛው ቀን በላት። ተርቴን መልሶ አፌን በዳቦ። እናትና አባቴን አከብራለሁ። ኢትዮጵያን እወዳለሁ። እኔ ለእናቴ ትልቅ ስሆን የምገዛላት ቤት፣ ለአባቴ ደግሞ የምገዛለት መኪና ነው። በጣም የምወደው ቀለም pink ነው። Pink ቲሸርት አለኝ፣ pink ቀሚስ አለኝ። የገዛልኝ ደግሞ አባቴ ነው። አባቴ አመሰግናለሁ። እኔ ትልቅ ስሆን ዶክተር ነው መሆን የምፈልገው። ዶክተር ስሆን ሰውን አክማለሁ። እኛ ነን እኛ የኢትዮጵያ ልጆች፣ እኛ ነን እኛ የኢትዮጵያ ልጆች። ቻው ቻው የኢትዮጵያ ልጆች።
ሰላም ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? የራሳችሁን የፈጠራ ስራ ችሎታ ለማዳበር ከኔ ጋር የምንሰራቸውን የተለያዩ ስራዎች እየሰራችሁ እውቀታችሁን ማዳበር ይኖርባችኋል። እሺ፣ በጣም ጎበዝ ልጆችዬ። ልጆችዬ እንደዚህ ያሉትን በጣም ቆንጆ የሚያምሩ በቀላሉ በወረቀት የሚሰሩ ቀለበቶችን ነው የምንሰራው። አያችሁ፣ በቀላሉ የቢራቢሮ ቅርጽ ያላት ቀለበት ናት። ዛሬ የምንሰራት እቺን ነው። እንደዚች ያለችዋን ቀላሏን የቢራቢሮ ቅርጽ ያላትን ቀለበት ለመስራት ደግሞ ልጆችዬ የሚያስፈልጉን ነገሮች አሉ። በዋነኛነት እንግዲህ ወረቀት ያስፈልገናል። በአካባቢያችሁ የምታገኙትን ማንኛውንም ወረቀት ታዘጋጃላችሁ። እንዲሁም ደግሞ መቀስ። እነዚህ ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ ድረስ እንደተለመደው የአንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
አባዬ፣ አባባዬ፣ እማ፣ እማማዬ፣ እማ፣ ወንድሜ፣ ወንድሜ፣ እህቴ። ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ደስታና ፍቅር ከኛ ቤት አሉ፣ አብረውን ውለው አብረው ያድራሉ። ይቺ ቃል ደስ ትለኛለች፣ ይቺ ቃል ደስ ትለኛለች፣ ካፌ አትጠፋም ትጣፍጣለች፣ ካፌ አትጠፋም ትጣፍጣለች። አባዬ እወድሃለሁ፣ እወድሃለሁ፣ እወድሃለሁ። እማዬ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። ወንድሜ እወድሃለሁ፣ እወድሃለሁ፣ እወድሃለሁ። እህቴ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። ሀገሬ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። ኢትዮጵያ እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። እኔ እዚህ ጋር የምታዩትን አይነት ወረቀት ልክ በዚህ አይነት ቅርጽ እና መጠን ቆርጬ አዘጋጅቼ ነው የመጣሁት። እናንተም በአካባቢያችሁ የምታገኙትን ወረቀት በዚህ አይነት መጠን ታዘጋጃላችሁ። ከዛም እንደዚህ አድርጋችሁ ካዘጋጃችሁ በኋላ ስራው በቀላሉ መሰራት ይችላል ማለት ነው። ከዛ ልጆችዬ ወረቀታችንን በምንፈልገው መጠን አሁን ባሳየኋችሁ መጠን ቆርጠን ካዘጋጀን በኋላ መጀመሪያ ሁለት እኩል ቦታ እናጥፈዋለን። ከዛም ያጠፍነውን እንከፍትና ወደ ላይም ደግሞ ሁለት እኩል ቦታ እንደዚህ እናጥፈዋለን። ከዛም ልጆችዬ እንደዚች ከጫፍ ከታችኛው ጫፍ ይዘን ወደ መሃል አንድ ጥፋት፣ እቺ በተቃራኒውም ያለችዋን ወደ መሃል እናጥፋለን። እንዲህ ማዙረን እንችላለን። አያችሁ፣ ልክ እንደዚህ ማለት ነው። ከዛም እጥፋቱ በደንብ ስብር ማለቱን እንደዚህ በጥፍራችን ካስተካከልን በኋላ ከፈት እናረግና ከላይም ያለውን ክፍል ከፈት አድርገን እጥፋቷን ወደ ውስጥ እንመልሳታለን። እንደዚህ ማለት ነው። አያችሁ። ከዛም ከላይ ያለውን እንመልሰዋለን። ተቃራኒም ያለውን እንመልሰዋለን። ከዛም እንዲህ ከመለስነው በኋላ ወደ ውስጥ ወደ መሀልኛው መስመር በታችም በላይም ያለውን እናጥፈዋለን። ባልታጠፈበትም እናዞርና እናጥፈዋለን። አያችሁ፣ ልክ እንደዚህ አይነት ቅርጽ ይሰጠናል። እዚህ ጋር ግን የታጠፈብኝ ነገር ስላለ አስተካክሏለሁ። እናንተም ቅርጹን ጠብቆ እንዲመጣላችሁ በጣም በጥንቃቄ ማዘጋጀትና መስራት ይኖርባችኋል። ትንሽ እጥፋቱ ከተበላሸ የምንፈልገውን አይነት ቅርጽ አያመጣልንም። ልክ እንደዚህ ካጠፍን በኋላ ከታች ያለውን ወረቀት ወደ ላይ እንመልሳለን። በተቃራኒውም ያለውን በተመሳሳይ ወደ ላይ እንመልሳለን። ሰበር እናደርግና ተመልሰን ደግሞ ወደ ታች የተወሰነ ግማሽ ክፍሉን አጠፍ አድርገን እንመልሳለን። በተቃራኒውም ያለውን እናጥፈዋለን። ከዛም እዚህ ጋር የምታዩትን የመሀሉ መስመር ላይ በማምጣት ከታች ያለውን ወረቀት ወደ መሀል እንመልሰዋለን። ስታጥቡ ታዲያ ልጆችዬ በጣም በጥንቃቄ እሺ። ወረቀት ስለሆነ በቀላሉ ሊቀደድ የምንፈልገውን ቅርጽ ላይሰጠን ስለሚችል ሲታጠፍ በተለይ በጣም በጥንቃቄ መታጠፍ ይኖርበታል። በተቃራኒው የምናዞረውና ልክ እንደዚሁ ቅድም እንዳጠፍነው እናጥፈዋለን። እሺ ልጆች በምታዩት መንገድ እንግዲህ አጥፈን ጨርሰናል። አሁን ቀስ ብለን ጥፋቱን ወደ ኋላ እንመልሰዋለን። እሺ ልጆች አሁን እንደዚህ ቀስ ብለን እጥፋቱን ወደ ኋላ እናደርገዋለን። አያችሁ አሁን ራሱ አታያትም? በጣም ታምራለች አይደል? ቆንጆ የቢራቢሮ ቅርጽ መጥቶልናል። ልክ እዚህ ጋር እንደምታዩት ማለት ነው። ከዛም እዚህ ጋር ጫፉን በደንብ አጠፍ እናደርግና እንደዚህ እኔ ለእናንተ ያው በትልቁ ለማሳየት ነው የሰራሁት እንጂ እናንተ በእጃችሁ መጠን ማዘጋጀት መስራት ትችላላችሁ። እዚህ አንዱ ክፍል ውስጥ እንደዚህ ጫፉን አጠፍ አድርገን እዚህ ጋር ክፍተት ያለበት ቦታ ላይ አንደኛውን እንደዚህ አድርገን እንከተዋለን። እንደዚህ ደግሞ አሊዝ ብሎ ካስቸገረን የምንጠቀመው ከሆነ በደንብ ወደ ውስጥ እናስገባዋለን። ጫፉን አስተካክለን ተመልከቱ ልጆች እንዴት የምታምር ቢራቢሮ ቅርጽ ያላት ቀለበት ማዘጋጀት እንደቻለን። ታምራለች አይደል? በቀላሉ ወረቀትን በማጠፍ የሚሰራ ስራ ነው። ልጆችዬ እናንተም በየቤታችሁ እየሞከራችሁ እንደዚህ እየሰራችሁ መጠቀም ትችላላችሁ። እሺ ልጆች ለዛሬ እንግዲህ እንደዚች የምታምረዋን በወረቀት በቀላሉ የምትሰራዋን የቢራቢሮ ቅርጽ ያላትን ቀለበት ነበር የሰራነው። በየቤታችሁ ሞክሩ፣ በደንብ ተለማመዱ። እሺ ልጆችዬ በጣም ወዳችኋለሁ፣ በጣም ትናፍቁኛላችሁ። ቻው ቻው ኢትዮጵያ ልጆች።
ይኸውላችሁ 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 መሀረቤን ያያችሁ እንጫወት። መሀረቤን ያያችሁ የሚጫወት አለ? እስቲ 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 እሺ። መሀረቤን ያያችሁ አላየንም ባካችሁ፣ መሀረቤን ያያችሁ አላየንም ባካችሁ፣ መሀረቤን ያያችሁ አላየንም ባካችሁ፣ መሀረቤን ያያችሁ አላየንም ባካችሁ።
ታዲያስ ልጆች ደህና ናችሁ? ዛሬም አንድ አሪፍ ተረት ይዤላችሁ መጥቻለሁ። የተረቱ ርዕስ የፈረንጁ ውሻና አራቱ ኢትዮጵያውያን ይባላል። በድሮ ጊዜ በኢትዮጵያ ውስጥ የሚኖር አንድ ታታሪ ፈረንጅ ነበር። በዚያ ፈረንጅ ቤት ተቀጥረው የሚሰሩ አራት ኢትዮጵያውያንም አሉ። እነሱም መንገሻ፣ ጎይቶም፣ ጉተማና ዴንሳሞ ይባላሉ። አራቱም የአንድ አገር ልጆች ቢሆኑም አንድ አጉል ጠባይ አላቸው። እርስ በርስ አይከባበሩም። ጉተማ ጎይቶምን፣ ጎይቶም መንገሻን፣ መንገሻ ዴንሳሞን ይንቀዋል። ፈረንጁ አንድ ጥበብ ከነገራቸው ይሄንን ጥበብ በደንብ የምረዳ እኔ ብቻ ነኝ የሚል ትዕቢት በአራቱም ውስጥ አለ። አንዱ ከሌላው የተሻለ ብልህና አስተዋይ አድርጎ ራሱን ይቆጥር ነበር። ሁሉም ብልህ አለመሆናቸውን የሚያውቀው ፈረንጁ አለቃቸው ታዲያ ከዕለታት አንድ ቀን የሆነ ሐሳብ መጣለት። አራቱንም ሰበሰበና እንዲህ አላቸው። ጎይቶም፣ መንገሻ፣ ዴንሳሞ፣ ጉተማ፣ አንድ ሐሳብ መጥቶልኛል። ለሚቀጥሉት 3 ወራት የምትሰሩት ወንድሜ ቤት ነው። የሶስቱንም ወር ደሞዝ እርሱ ይከፍላችኋል። ከዚያ በኋላ ወደ እኔ ትመለሳላችሁ አላቸው። ይህን በነገራቸው ማግስት አራቱንም ኢትዮጵያውያን በመኪና ጭኖ ከወንድሙ ቤት ወሰዳቸው። ወንድሙም በደስታ ተቀበላቸው። በሳሎኑ አስገብቶም ምሳ ካጋበሳቸው በኋላ አሁን ደግሞ መልካም ፈቃዳችሁ ቢሆን ውሻዬን ላስተዋውቃችሁ አላቸው። ደስ ይለናል አሉት። ታዲያ ስታዩት መደንገጥ የለም እያለ ወደ ቤቱ ጓሮ ወሰዳቸው። እነሱም ውሻው እስከታሰረ ድረስ እንደማይደነግጡ እየነገሩት ተከተሉት። ያም ሆኖ ግን ውሻውን ሲያዩት በኃይል መደንገጣቸው አልቀረም። ምክንያቱም ልጆች ውሻው በጣም ግዙፍ ከመሆኑ የተነሳ ትልቅ በሬ ያክላል። ፊቱም አስፈሪ ገጽታ ነበረው። በዛ ላይ የታሰረው ከአንድ ሰው ክንድ በሚወፍር ከባድ ሰንሰለት ነው። አራቱም ሰዎች ይህን የሚያክል ግዙፍና አስፈሪ ውሻ አይተው ስለማያውቁ ክፉኛ ደነገጡ። ከድንጋጤያቸው ብዛትም ራሳቸውን በእጃቸው ላይ ይዘው ጮሁ። እሪ በይ ሀገሬ፣ እሪ በይ ሀገሬ፣ ይህ ቆሞ የምናየው ውሻ ወይስ በሬ እያሉ በኃይል ጮሁ። ፈረንጁም ከት ብሎ ሳቀና ውሻ ነው እመኑኝ አላቸው። ቀጥሎም ባይሆን ስለዚህ ውሻ አንድ መልካምና አንድ ክፉ ዜና ነግራችኋለሁ፣ የቱን ላስቀድም ሲላቸው ክፉ ይቅደም ወንድም አሉት። በጣም ጥሩ፣ እንዲህ ነው ነገሩ። ይሄ ግዙፍ ውሻ በጣም ኃይለኛ ነው። ከኃይለኛነቱ የተነሳ አልፎ አልፎ ይሄን ወፍራም ሰንሰለት ይበጥሳል። ከዚያም አቅራቢያው ያገኘውን ሰው ይነክሳል። ሲነክስ ደግሞ ረጃጅም ጥርሶቹ አጥንቱ ድረስ በመዝለቅ ስጋን መቦጨቅ ይችላሉ ሲላቸው አራቱም ሰዎች በድንጋጤ ዓይናቸው ፈጦ ወይ አበሳ፣ መልካሙ ዜናሳ አሉት። ፈረንጁም እንዲህ አላቸው፣ መልካሙ ዜና ደግሞ ይሄ ነው። ይሄ ውሻ ዓይኑ አያይም፣ አፍንጫውም አያሸትም፣ ጆሮ ግን በደንብ ይሰማል። እኔ በሌለሁበት ቀን የበጠሰ እንደሆን ምን ማድረግ እንዳለባችሁ እነግራችኋለሁ። ድንገት አግኝቶ እንዳይነክሳችሁ ከፈለጋችሁ ምክሬን በደንብ ስሙ አለና በጣቱ በግቢው አጥር ዙሪያ ወዳሉት ዛፎች እየጠቆመ ወደ እነኛ ዛፎች ሩጡ፣ እያንዳንዳችሁ አንዳንድ ዛፍ ተከልላችሁ ቁሙ። ከዚያ ድምፃችሁን አጥፉ። እኔ መጥቼ እስካስረላችሁ ድረስ ድምፃችሁን አጥፍታችሁ ከቆማችሁ ያላችሁበትን አውቆ ሊነክሳችሁ አይችልም አላቸው። አራቱም ሰዎች ይህንን የፈረንጁን ምክር ሲሰሙ በየራሳቸው ትዕቢት ተኮፈሱ። ጎይቶም ወደ ሶስቱ ጓደኞቹ በንቀት እየተመለከተ አይከብደኝም እኔ ድምፅ ማጥፋትማ፣ ይብላኝ ለመንገሻ፣ ይብላኝ ለዴንሳሞ፣ ይብላኝ ለጉተማ አለ። መንገሻም በኩራት ወደ ፈረንጁ እየተመለከተ ምክርህን መፈጸም አይከብደኝም ከቶም፣ ይብላኝ ለዴንሳሞ፣ ይብላኝ ለጉተማ፣ ይብላኝለት ጎይቶም አለ። ጉተማም ቀብረር አለና ለእኔ መች ይከብዳል ድምፅ ማጥፋት ደሞ፣ ይብላኝለት ጎይቶም፣ ይብላኝ ለመንገሻ፣ ይብላኝ ለዴንሳሞ አለ። ዴንሳሞም በተራው ደረቱን ነፍቶ እኔ መች አሳስቦኝ የውሻው ንክሻ፣ ይብላኝ ለጉተማ፣ ይብላኝለት ጎይቶም፣ ይብላኝ ለመንገሻ ሲል ተናገረ። ከዚያ በኋላ ስራው ተጀመረ። ለተወሰኑ ሳምንታትም ውሻው ሰንሰለቱን ሳይበጥስ ከረመ። ሰነባብቶ ግን የተፈራው ደረሰ። ውሻው ሰንሰለቱን በጠሰ። ለክፋቱ ደግሞ ፈረንጁ ከግቢው ርቆ ሄዷል። ስለዚህ ሲቀጠሩ የመከራቸውን ማድረግ ነበረባቸው። እርሱ በመከራቸው መሰረትም ባሳያቸው ዛፍ ስር ተሸሽገው ቆሙ። ለጥቂት ሰኮንዶችም ድምፃቸውን አጥፍተው በመቆማቸው ውሻው አንዳቸውንም አግኝቶ መንከስ አልቻለም። ከትንሽ ጸጥታ በኋላ ግን የአራቱም ትቢት በየተራ ተቀሰቀሰ። ጎይቶም ሌሎቹ ጓደኞቹ ወደ ተከለሉባቸው ዛፎች እየተመለከተ እናንተ ከርፋፎች፣ ምክር የምትረሱ ድንገት ለፍልፋችሁ እንዳትነከሱ አላቸው። ያ ኃይለኛ ውሻም የጎይቶም ድምፅን በሰማ ጊዜ ተወርውሮ መጣበትና ከታፋው ላይ አንድ ሙዳ ስጋ ቦጨቀ። ይህን የተመለከተው መንገሻም ራሱን በትዝብት እየነቀነቀ አይ ጎይቶም ቀዥቃዣው ዝምታም አያውቀው፣ አፉ አላርፍ ብሎ ታፋውን ቦጨቀው ሲል አሾፈ። የፈረንጁ ውሻም የመንገሻን ሹፈት በሰማ ጊዜ ወደ ቆመበት ዛፍ ተወርውሮ ዱብ አለና ከተረከዙ ላይ አንድ ሙዳ ስጋ አነሳለት። የመንገሻን መነከስ የተመለከተው ጉተማም በጣም ተገረመ። ከመገረሙ ብዛትም አይ ጉድ መንገሻ፣ አይ ጉድ መንገሻ፣ አላርፍ ቢላፉ ቦጫጨቀው ውሻ ሲል አጉተመተመ። ያም ኃይለኛ ውሻ የጉተማን ማጉተምተም በሰማ ጊዜ ወደ ተከለለበት ዛፍ ተወረወረ። ከቁርጭምጭሚቱ ላይም አንድ ሙዳ ስጋ ዘንጥሎ ወሰደ። ይህን የተመለከተው ዴንሳሞም አፉ አላረፈም። እንደኔ በትዕግስት ዝም አልልም ብለው የሶስቱንም እግር ውሻ ዘነጠለው ሲል ታዘባቸው። የጉተማን ትዝብት የሰማው ውሻም ተወርውሮ መጣበት። ከክንዱ ላይም አንድ ሙዳ ስጋ ዘነጠለ። ልጆች፣ አራቱም ሰዎች ስህተታቸውን ያወቁት ከሰውነታቸው ላይ ሙዳ ሙዳ ስጋ ከተወሰደ በኋላ ነው። ይህን ባስተዋሉ ጊዜ እንደዚህ ባለ አስቸጋሪ ሰዓት እኛ መናናቃችንን ብናቆም ኖሮ የፈረንጁ ውሻ ባልቦጫጨቀን ነበር ብለው ተጸጸቱ። ከጸጸታቸው ብዛትም ወይ አጉል መናናቅ፣ ወይ አጉል መቆነን፣ አንዳችን በአንዳችን እንስቃለን እንጂ ሁላችንም ያው ነን አሉ። ከዚያን ጊዜ ጀምሮም አንዳቸው ሌላቸው ላይ ማላገጣቸውን ትተው በፍቅርና በሰላም ስራቸውን እየሰሩ ልጆቻቸውን ማብላትና ሀገራቸውን መገንባት ጀመሩ ይባላል። ልጆች፣ የዛሬውን ተረት በዚያ በቃው። ሳምንት ሌላ አሪፍ ተረት ይዤላችሁ እመጣለሁ። እስከዚያው ቻው።
የኢትዮጵያ ልጆች፣ የኢትዮጵያ ልጆች፣ የኢትዮጵያ ልጆች፣ የኢትዮጵያ ልጆች፣ የኢትዮጵያ ልጆች፣ የኢትዮጵያ ልጆች።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe።